በዓላት ሲደርሱ በአብሮነት ተከፋፍሎ መብላት፣ ያለው ለሌለው ማዕድ ማጋራት የኢትዮጵያውያን ባህል ነውና የ1442ኛውን የኢድ አል አድሃ አረፋ በዓል ምክንያት በማድረግ የአልሳም ግሩፕ ባለቤት ሀጂ ሳቢር አርጋው 12 በሬዎች በማበርከት በመቄዶንያ ለሚገኙ አረጋውያንና አእምሮ ህሙማን እንዲሁም ለነዳያን የምሳ ግብዣ አድርገዋል።
መቄዶንያ ዋናው ግቢ ከ6000 በላይ ሰዎች ዛሬ የኢድ አልፈጥርን በዓል ተደስተው እንዲውሉ ሰደቃ ወይም ኡድህያ ትልቁ የሰደቃ ፕሮግራም እዚህ ተካሂዷል። እንዲህ አይነት የኢድ፣ የአረፋ፣ የመውሊድ፣ ሌሎችም በዓላትን ሁሉም ኢትዮጵያዊ ሃይማኖት ሳይለየው እንዲህ አይነት ተቋማት ላይ መተን ወገኖቻችንን እንርዳ።
በመቄዶንያ የበጎ አድራጎት ማህበር በበዓላት ወቅት የእስልምናና የክርስትና እምነት ተከታዮች በደስታ ያከብራሉ። የምሳ ግብዣ የተደረገላቸው የማህበሩ ተረጂዎች ምስጋናቸውን አቅርበዋል።
በጣም ወላሂ በጣም ደስ የሚል ነገር ነው። የዚህ የኢድ አረፋ በዓል እኔ በበኩሌ ይሄ ከጀመረ ከተወለደ ዛሬ ነው እንደዚህ አይነት ሲከበር ያየሁት። አልሐምዱሊላህ ጥሩ ነው ብዬ የምገምተው።
አላህ ያደሰታቸው፣ አላህ ትልቅ ቦታ ይስጣቸው። ተደስቼ ያለሁ።
ከእናንተ ጋር፣ ከወንድሞቻችን ጋር፣ ከእህቶቻችን ጋር ከአብሮ ሆነ በአንድነት በማክበራችን በጣም ደስተኛ ነን።
የአረፋን በዓል አስመልክቶ 1 ሚሊዮን ብር የሚገመት ድጋፍ መደረጉን የመቄዶንያ በጎ አድራጎት ማህበር መስራች የክብር ዶክተር ቢንያም በለጠ ተናግረዋል።
እንግዲህ ከ6000 ሰው በላይ ማብላት፣ በዛ ላይ እዚህ ያሉ ከ1000 በላይ፣ 1500 በላይ volunteer ኦች፣ ሰራተኞችን ሁሉ፣ ይሄን ሁሉ ሰው ለመመገብ በጣም ቀላል ነገር አይደለም እና እንግዲህ ወደ 1 ሚሊዮን የሚገመት ነው ወጪ ያደረጉት። ለሰዎቹ ማብላት ብቻ አይደለም። ሰዎች አሁን እያነሳን ነው በክረምት ውስጥ። በዚህ አጋጣሚ ሰዎች መጠቆም ይቻላል። ለነዚህ ሰዎች ደግሞ ሰዎች ከጎዳና ስለምናነሳ ለነሱ የሚሆን ደግሞ በርካታ ፍራሾችም እንደዚሁ ሰጥተውናል።
ማህበሩ የሚያደርገውን መልካምነት ለማጎልበት ዜጎች አጋርነታቸውን ሊያሳዩ እንደሚገባም ጠይቀዋል።
በክረምት ብቻ በሺህ የሚቆጠሩ ሰዎች ከጎዳና እናነሳለን። በአዲስ አበባም በክልልም የፎቁም ግንባታ እየተካሄደ ነው ያለው። የ1.4 ምናምን ቢሊዮን አካባቢ የሚፈጅ ፎቅ almost ግማሹ ተሰርቷል። አሁን የሚቀረን ከ50% በላይ ነው። ስለዚህ እዚህም ላይ ብታግዙ፣ መጥቶ መጎብኘት ብቻ ከፈጣሪ ዋጋ ስላለው እባካችሁ መታችሁ ጎብኙን።
የመቄዶንያ የበጎ አድራጎት ማህበር ተደራሽነቱን በማስፋት በደሴ፣ ሐረር፣ በኬ፣ አድዋና ጎሬ ከተማዎች ቅርንጫፎችን በመክፈት አረጋውያንና አእምሮ ህሙማንን በማገልገል ላይ ይገኛል። ከዚህ ባሻገር የበጎ አድራጎት ማህበሩ በተለያዩ የአገሪቱ አካባቢዎች ማዕከል ለመክፈት እየሰራ እንደሚገኝም ተገልጿል።